MultiChoice የሚባል የቴሌኮሙኒኬሽን እና የቴሌቪዥን ማሰራጫ group ነው፣ ኮርፖሬሽን ነው። Okay፣ የሚነሳው ከ South Africa ነው። South Africa ነው base ያደረጉት። ግን 50 የሚሆኑ፣ ከ50 በላይም ሳይሆን አይቀሩም፣ ብቻ ወደ 50 የሚጠጉ የአፍሪካ ሀገሮች ያሰራጫል። የሚያሰራጨው ምንድን ነው? ፊልሞችን፣ ዜናዎችን፣ entertainment፣ ሙዚቃ በጠቅላላ በቲቪ ላይ የሚሰራጨው ነው። ይሄ digital TV ነው። DSF DSA ነው ምናምን የሚሉት በ interterrestrial ምንድን ነው በሳተላይት የሚተላለፍ ቲቪ የለም፣ እንደሱ ነው። መቼም ብዙዎቻችሁ የምታውቁት ይመስለኛል። ይሄ MultiChoice የሚባለው ድርጅት ኮርፖሬሽን ነው። የተቋቋመው South Africa ውስጥ ነው። ግን እውነተኛው ነገር የተያያዘው በፈረንሳይ company ነው። የፈረንሳይ Canal Plus የሚባል ድርጅት አለ። የእሱ ነው። Almost ቀስ እያሉ መጀመሪያ 20%፣ ከዛ ሲል 30፣ 40፣ 60% ሲል አሁን 100% ተቆጣጥሮታል። ማለት የፈረንሳይ multinational corporation ነው ይህንን MultiChoice የሚባለውን የቴሌቪዥን ጣቢያ ወይ ደግሞ ቴሌቪዥን group የሚቆጣጠረው። አንድ ድርጅት ወይም ደግሞ አሁን በዓለም ላይ ያለው ትልቁ ችግር ምን እንደሆን ልንገራችሁ። ድሮ በመጽሐፍ፣ በትምህርት ቤት በምንማረው መጽሐፎች ነበር ጭንቅላታችንን የሚጠመዝዙት የነበረው። የ Western ኡ ስርዓት እንዴት አይነት የበላይ ስርዓት እንደሆነ፣ የትምህርት አሰጣጣችን፣ ትምህርት የምንማረው ሁሉ የሚያመለክተው የ Western ኡን የበላይነት እንደሆነ አድርገው ነበረ የሚሞሉን የነበረው። አሁን ግን ባለፈው 30 40 ዓመት ውስጥ ምን ሆኗል? ብዙ ሰው መጽሐፍ አያነብም። ምንድን ነው የሚያደርገው? ቴሌቪዥን ነው የሚያየው፣ ሚዲያ ነው የሚከታተለው። እያንዳንዱ ሚዲያ የሚባል ኮርፖሬሽን የ Western ኡ ኮርፖሬሽን ነው። በብዛት አፍሪካ ውስጥ ዓለም ላይ የሚሰራጨው። Okay፣ እያንዳንዱ ሰው ከቻይና ውጭ ማለት ነው፣ ከቻይና ውጭ የምናየው በቃ social media ም ይሁን ሚዲያ፣ ቴሌቪዥንም ኢንተርኔትም በጠቅላላው ነገር በ Western ኡ ኮርፖሬሽን ስር የሚተዳደር ነው። ኮርፖሬሽን ብዬ የምነግራችሁ ድርጅት ነው፣ መንግስት እኮ አይደለም። መንግስት እንደ ዘበኛ ነው፣ የእነሱ ክቡር ዘበኛ ነው። እነሱ የሚያደርጉትን ወንጀል፣ ወንጀል ነው የሚባለው፣ ወንጀል የሚሰሩትን ወንጀል በጠቅላላ እንዲቀጥሉ የሚያደርጋቸው የሀገራቸው መንግስት እንደ ከበላይ ሆኖ ይጠብቃቸዋል። እነሱ ከዛ ፕሮፓጋንዳውንም እኛ ማየት ያለብንን መስማት ያለብንን ነገር መስማት የሌለብንንም ነገር የሚቆጣጠሩት እነሱ፣ ልክ ቁልፉን የያዙት እነሱ ናቸው። ምክንያቱም social media ምንድን ነው የምናየው? እስቲ አሁን ጠይቃችሁ ምንድን ነው የምናየው? የምናየው ፌስቡክ፣ social media ፌስቡክ የማን ነው? ኢንስታግራም የማን ነው? ዩቱብ ከሆነ የምንመለከተው ዩቱብ የማን ነው? የ Western ኡ እኮ ነው። እና Western ኡ ሲባል መንግስት አይደለም የምነግራችሁ፣ የግለሰቦች ነው። ግለሰቦች ናቸው የሚቆጣጠሩት። ግለሰቦቹ ደግሞ ከመንግስት ጋር አብረው ነው የሚሰሩት። መንግስት የእነሱን መብት ያስከብራል። እነሱ ደግሞ መንግስት የሚፈልገውን ነገር ሁሉ ያቀርባሉ። እና አሁን ፈረንሳይ ማለት በአፍሪካ ላይ በጣም ትልቁን ወንጀል ያደረሰች አሁንም የምታደርስ ሀገር ማለት ነች። አሁንም እስከ ዛሬ ድረስ መቼም ደጋግሜ ብዙ ጊዜ እነግራችኋለሁ። የምታደርገው ነገር እነዚህ francophone የሚባሉ ሀገሮች ላይ የምታደርገው ነገር፣ ከዛም ደግሞ አልፋ እያንዳንዱ ሀገር ብትሄዱ የሆነ ነገር ወንጀል ከተሰራ የእነሱ እጅ አለበት። ምክንያቱም ፈረንሳይ ያለ አፍሪካ ሶስተኛ ዓለም ነው የምትሆነው፣ ድሃ ሀገር ነው የምትሆነው ብሎ የራሳቸው ፕሬዚዳንት የተናገረው ያለፈው። እና አሁን እንደው ብትመለከቱ ወደ 50 የሚሆኑ ሀገሮች የሚያዩትን ዜና፣ የሚያዩትን ትምህርታዊ የሆኑ ነገሮች፣ የሚያዩትን entertainment፣ ዘፈኑንም ፊልሙንም ማንኛውንም ነገር የምትቆጣጠረው የፈረንሳይ ኮርፖሬሽን ድርጅት ነው። Canal Plus የሚባል ነው MultiChoice የሚቆጣጠረው። አያችሁ፣ ሚዲያ ማለት የመጨረሻ በአሁኑ ሰዓት የዓለምን ሕዝብ ጭንቅላት እንደፈለገ የሚጠመዝዝ፣ ማንኛውም ነገር ምንሰማውን የምናደርገውን ነገር እርስ በራሳችን የምንጣላበትን ነገር ምንሰማው ሚዲያ ላይ ነው። ሚዲያውን ደግሞ control የሚያደርገው ድርጅቶች ናቸው፣ ግለሰቦች ናቸው። የ Western ኡ አንድ የተለየ ቻናል ቢኖር፣ አሁን አይታችኋል። ቲክቶክ ባለፈውም ያልኳችሁ ነገር አለ። ቲክቶክ ነበረ የተለየ West control የማያደርገው ቻናል። እሱን አሜሪካ ውስጥ አሁን እንደምንም በዚህም በዛም ብለው data ችን ይሰረቃል፣ ወደ ቻይና ሊወሰድብን ነው፣ እዚህ የምናደርገው data፣ እነሱ data ውን ነው የሚጠቀሙት። እያንዳንዱ የምንበላው፣ የምንጠጣውን፣ የምንናገረውን፣ የምንተነፍሰውን ሁሉ ያውቃሉ። እና ያንን ማድረግ ስላልቻሉ እንደምንም ብለው እንዘጋለን ብለው አስፈራርተው ገዙት። የትኛው ነው? የአሜሪካን ውስጥ ያለውን። አሜሪካን ውስጥ ያለው ቲክቶክ አሁን ከነ ዩቱብ፣ ከነ ኢንስታግራም፣ ፌስቡክ ጋር አንድ ሆኗል። እያንዳንዱን ነገር የአሜሪካ ሕዝብ የሚሰማው የሚናገረው እነሱ የፈቀዱለትን ነው የሚሰማው። እነሱ ያልፈቀዱለትን አይሰማም። እዛ ላይ ነው አሁን የአሜሪካ ሕዝብ ያለው። ይሄ ደግሞ የማይቀር ነው፣ ለሁላችንም ይመጣል ገና። አንድ አሜሪካ ውስጥ የተሰራ ወደ West ኡ ይቀጥላል። ከዛ ደግሞ ያ West ኡ ደግሞ የማይወደውን ነገር ወይ ጦርነት ይፈጥራል ወይንም ደግሞ ማዕቀብ ያደርጋል። ያንን ከነሱ ጋር አብሮ የማይከተል አገር ህዝብ። እና አሁን ይህ ቻናል እኛ አሁን ለምሳሌ ኢትዮጵያ ውስጥ አፍሪኮም ገባ ሲባል ሰማሁ። አፍሪኮም ማለት ብታውቁት ነው፣ የቴሌኮሙኒኬሽን share ገዝቶ የገባ ድርጅት ነው አይደል? ከየት ነው የመጣው ተብሎ የተነገረን? የኬንያ ነው የሚባለው አይደል? የብሪቲሽ ኮርፖሬሽን ነው። የዩናይትድ ኪንግደም የተያያዘ ኮርፖሬሽን ነው። በቮዳፎን እና ቮዳኮም፣ ሳውዝ አፍሪካ ቮዳኮም ይባላል። ዋናው ድርጅቱ ግን ቮዳፎን ነው የሚባለው። የቮዳፎን ነው አፍሪኮም ማለት። አሁን አፍሪኮም ከትንሽ ጊዜ በኋላ influence ማድረግ ይጀምራል የኢትዮጵያን ቴሌኮሙኒኬሽን ማለት ነው። አሁን ለጊዜው service ነው የሚያቀርቡት መሰለኝ፣ service provider ናቸው አይደል? ግን ከተወሰነ እነሱ ምንድን ነው የሚያደርጉት? የተወሰነ ይገቡና ከዛ አሁን የውጭ ድርጅቶች ገብተው በኢንቨስትመንት ስም ነው የሚመጡት። ኢንቨስትመንት ማለት control ማለት ነው። በዛ ነው ገብተው control የሚያደርጉን እያንዳንዱን ነገራችንን። እና ቀስ በቀስ ዛሬ እንደነገርኳችሁ already የቴሌቪዥን እና entertainment እኛ ጋር አልደረሰም። እንግዲህ አይመስለኝም እስካሁን። I don't know፣ እስኪ ትነግሩኛላችሁ። ይሄ ቻናል ኢትዮጵያም እንደገባ መልቲ ቾይዝ የሚባል ድርጅት ነው። እና ይሄ ድርጅት ማለት እያንዳንዱ እነዚህ የሀገራት ህዝብ፣ የአፍሪካ ህዝብ እንግዲህ ከ54 50 ሀገር ውስጥ አለ። የሚሰማውን የሚያየውን ነገር፣ እነሱ የማይፈቅዱትን ነገር ወይም ደግሞ የ Western ኡን ጥቅም የሚነካ ማንኛውም ዜና አይነበብም፣ አይነገርም፣ ይዘጋል። ይዘጉታል፣ ወይ ያጠፉታል፣ ወይ block ይደረጋል፣ ወይ ይባረራል። በአሁኑ ሰዓት የ Western ኡ ሚዲያ ላይ የሚሰራ ማንኛውም ሰው የሚናገር ምንም አይነት ነገር ስለ እነሱ የማይፈቅዱለትን፣ ባለቤቶቹ የማይፈቅዱለትን ነገር የተናገረ ወይ ያደረገ ወዲያውኑ የሚባረረው ከስራው። ከዛ social media ላይ ገብቼ የራሴን ህይወት እገነባለሁ ያለ social media ው በጠቅላላ በእነሱ የተያያዘ ነው። እኛ የሚመስለን አንደኛው ለምሳሌ የአንዱ ቻናል ባለቤት ወይ ደግሞ የአንዱ ሚዲያ ኮርፖሬሽን ባለቤት ከሌላው ኮርፖሬሽን ጋር የተለያየ እንደሆነ አድርገን ነው የምንቆጥረው። አንድ አይነት ቤተሰቦች ናቸው። ዘራቸው ሁሉ አንድ አይነት ነው። ሂዱና ምኖች እንደሆኑ ፈልጓቸው እስቲ፣ check አድርጓቸው። እና ዘመዶቼ፣ እኔ አሁን በጣም የፈራሁት ነገር እኛ የምንሰማውንና የምናነበውን ወይ ደግሞ የምናዳምጠውን ነገር control ስለምንደረግ እኮ ነው ምንም ነገር ከዛ ውጭ ማሰብ የማንችለው። ምክንያቱም የሚፈቀድልን ነገር ነው የምንሰማው፣ ወይ ከአንድ source ነው የምናገኘው እንትናችንን፣ information ኣችንን፣ እና ከዛ ምንድን ነው የምንሆነው? ደንቁረን ቁጭ ነው። ምክንያቱም እነሱ ከዛ ከውጭ ሆነው ይጫወቱ፣ ቁልፉን የያዙት እነሱ ናቸው። Good luck.